አማርኛም አይደለም፣ እንግሊዝኛም አይደለም፣ ጃፓንኛ ነው። ምንድነው ዓላማው? እነዚህ አራቱ ስሌቶች ላይ መደመር፣ መቀነስ፣ ማባዛት፣ ማካፈልን ከስር ከመሰረቱ ይጥሳል፣ በቃ ይጥላል። ሽምደዳ አይቻልም ነው በቃ። አዲስ አበባ ዩኒቨርሲቲ ላይ ገባውና ለአብዛኞቹ ዶክተሮች ስነግራቸው በጣም ደስ አላቸው። በሁሉም የሀገሪቷ ክፍሎች ላይ በሚገኙ ትምህርት ቤቶች ላይ ይህን ፕሮግራም ማድረስ ነው። በጣም የሚያስደስተው ደግሞ አለ ተማሪ በቃ እነሱን የሚፈትን ጥያቄ ያወጣሉ። ያወጡት ጥያቄን አንዳንዴ ተማሪዎቹ ራሳቸው challenge ያደርጓቸዋል። የእኛ ራዕይ በ2020 እንደ በሀገራችን አቆጣጠር በዓለም አቀፍ ደረጃ ኦሎምፒክ ላይ ተሳትፈን የወርቅ ሜዳሊያ ይዘን እንመለሳለን። ዳይሬክተር አያውቀውም፣ ትምህርት ሚኒስቴር አያውቀውም፣ ከፍተኛ ባለስልጣናት አያውቁትም።
Edit ተደርጎ በጣም በተጠና መልኩ ነው exam ኦቹ የሚወጡት።
ህብረተሰብ ውስጥ መጀመሪያ አካባቢ ገንዘብ ክፈሉ ሲባል it's about collection of money ብቻ ብሎ የሚያስቡ ነበሩ። ልጆቹ ደግሞ አያሳፍሩም፣ ዋንጫ ይዘው ይሄዳሉ።
ነሐሴ 1 የሚከናወነው ፕሮግራም አንድና ሁለት ዙር አለው። የኛዎቹ አሁን ጥሩ ተሳታፊ እየሆኑ ነው። ወደፊት ግን እንዳለውም በ international ኡ በሂሳብ ውድድር ተወዳዳሪ እንዲሆኑ ነው የምንፈልገው።
እኔም ጨምሮ በርካታ ሰዎች ሂሳብ አንወድም።
መምህር ከበደ አጥናፉ እባላለሁ። የዚህ የሀገር አቀፍ የሂሳብ ትምህርት የጥያቄና መልስ ውድድር ዋና አስተባባሪ ነኝ። አማርኛም አይደለም፣ እንግሊዝኛም አይደለም፣ ጃፓንኛ ነው። የእንግሊዝኛ እኩሌታ ትርጉሙ abacus ይባላል። Abacus ኮምፒውተር ኮርስ ስትወስዱ ታስታውሱ እንደሆነ first generation of computer is called ይልና abacus ነው። እኛ እሱን ያደርገው በኢትዮጵያ ውስጥ ለመጀመሪያ ጊዜ ይሄ abacus የሚያሰለጥነው ተቋም ይሄ ድርጅት ነው። በፊት Mind Plus Maths የሚባል ታስታውሱ እንደሆነ ከዛ ተነስቶ፣ ስለዚህ ያንን ለማለት ደግሞ ያ ምንድን ነው፣ እነዚህን አራቱን መሰረታዊ የሂሳብ ስሌቶች መደመር፣ መቀነስ፣ ማባዛት፣ ማካፈል ለልጆች በጣም ከባድ ነው። ይሄ እኮ ስምንተኛ ክፍል ደርሶ አይችልም ምናምን የሚባሉትን issue ዎች ከስር መሰረቱ የሚቀርፍ መሳሪያ ነው። ትንሽዬ መሳሪያ ነች abacus። ልጆች እንዲህ እያሉ በፍጥነት የሚደምሩባት የሚቀንሱባት የእሷ ስም ነው። ሶሮባን የሚባለው ጃፓንኛ ነው። በአጠቃላይ ይህ ፕሮግራም ኢትዮጵያ ውስጥ በ2007 አካባቢ ነው የተጀመረው። በ2007 ሲጀመር Mind Plus Maths ሲባል ነበር በወቅቱ የነበረው ድርጅት። Mind Plus Maths የተወሰኑ ዓመታትን ከሰራ በኋላ ኮቪድ ገባ። ኮቪድ በዓለም ላይ በጣም ከፍተኛ ተጽዕኖ ፈጥሯል። ይህንን ፕሮግራም ግን በቃ almost ድምጥማጡን አጥፍቶት በጣም ብዙ ኪሳራዎችን ይዘን እንድንዞር። ለምንድን ነው ሁልጊዜ ፕሮግራማችንን እኛ የምንጀምረው second semester ነው። First semester በጣም ብዙ ነገሮችን ጨርሰንና ልክ second semester ፈተና ፈትነን ተማሪዎች payment ሊፈጽሙ ሲሉ ኮቪድ ገባ። ከዛ ያው የዓለም አቀፍ ጉዳይ ስለሆነ እንደዛ ሆነ። ከዛ ከኮቪድ በኋላ ያ ድርጅት ያለበትን ነገሮች በሙሉ አስቀጥሎ መጨረስ ስላልተቻለ የማይሶሮባን ኢትዮጵያ አዲስ አበባ ዩኒቨርሲቲ ላይ ገባውና ለአብዛኞቹ ዶክተሮች ስነግራቸው በጣም ደስ አላቸው። እነሱ ገንዘብ አዋጥተው ይህ ድርጅት ከተጀመረ ማለት ነው።
ስሜ ፍቅሬ ቦጋለ ይባላል። በሂሳብ በአዲስ አበባ ዩኒቨርሲቲ የሂሳብ ትምህርት ክፍል ባልደረባ ነኝ። በትምህርት ደረጃ PhD ይዣለሁ። ከበደ እንዳለው ይህ ፕሮግራም ሰፊና አካታች በሆነ መልኩ የሚከናወን ነው። ብዙ ተዋናይ ያለበት ፕሮግራም ነው። በአጠቃላይ ሲታይ ድጋፍ ማግኘት አለበት ብዬ ማምን ትልልቅ ድርጅቶች እንደ አየር መንገድ፣ ባንክ፣ ኢንሹራንሶች ሁሉ support ቢያደርጉት ነገ ለሀገሪቷ ትልቅ ድጋፍ፣ ነገ ተመልሰው እነዚህን ድርጅቶች ማገልገል የሚችሉ ልጆችን ማፍራት የሚችል ፕሮግራም እንደመሆኑ ከህብረተሰቡ አንጻር እንዳለው ተቀባይነት አለው። ግን ሰርጾ የመግባት፣ ድርጅቶችን የማግኘት፣ ስፖንሰር የማግኘት challenge ኦች still አሉ።
እኔ እንደነገርኩሽ ዋና ስራ አስኪያጅ ነኝ። አላማዬ በሁሉም የሀገሪቷ ክፍሎች ላይ በሚገኙ ትምህርት ቤቶች ላይ ይህን ፕሮግራም ማድረስ ነው። ስለዚህ አላማችን እሱ ነው። በተቻለ መጠን ዘንድሮ 10ኛ ዓመት ሆኖናል። ዘንድሮ አንድ እንደ success ማየው ኢትዮጵያ ውስጥ የሚገኝ ክልል ወይ መስተዳደር ያልተሳተፈ የለም። ሁሉም ተሳትፈዋል። በጣም ያው እንደነገርኩሽ ከፍተኛ አቅም ይጠይቃል። በጣም የሚያስደስተው ደግሞ አለ ተማሪ በቃ ዶክተሮቹ እንግዲህ አዲስ አበባ ዩኒቨርሲቲ ላይ የሚገኙ የመጨረሻዎቹ ኢትዮጵያ ውስጥ አሉ የሚባሉት ጫፍ ላይ የደረሱ ሰዎች ናቸው።
እነሱን የሚፈትን ጥያቄ ያወጣሉ። ያወጡት ጥያቄን አንዳንዴ ተማሪዎቹ ራሳቸው challenge ያደርጓቸዋል። በቃ እንደዚህ አይነት ምርጥ ተማሪ አለ። አንድ ሁለት ምናምን አይደለም፣ ብዙ አለ ነው የምልሽ። ከሰጠናቸው chance ኡን ብዙ አለ። እኔ አሁን የኛ ራዕይ በ2020 እንደ በሀገራችን አቆጣጠር በዓለም አቀፍ ደረጃ ኦሎምፒክ ላይ ተሳትፈን የወርቅ ሜዳሊያ ይዘን እንመለሳለን። ዝም ብለን አይደለም ያስቀመጥነው፣ አሉ በደንብ። ሌላው ደግሞ እዛው ራሱ በዓለም አቀፍ ደረጃ ላይ በጣም ትልልቅ የ maths ነገሮች ላይ የሚሰሩ ኢትዮጵያውያን አሉ። ስለዚህ በዚህ ምክንያት ህብረተሰቡ ውስጥ መጀመሪያ አካባቢ እንደተጀመረ በጣም challenge ነበር። ዳይሬክተር አያውቀውም፣ ትምህርት ሚኒስቴር አያውቀውም፣ ከፍተኛ ባለስልጣናት አያውቁትም። አሁን ግን እየተለወጠ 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 ሲመጣ ይህንን ሀገር አቀፍ ማያውቀው የለም። እስከ መጨረሻው ከፍተኛ ባለስልጣናት እስከ ሁሉም ያውቁታል። ዳይሬክተር ሆኖ ማያውቀው የለም።
ከዝግጅቱ አንጻር አብዛኛው ጥያቄዎች የሚወጡት በዩኒቨርሲቲ መምህራን ነው። በጣም በተጠና መልኩ content wise ስንሄድ እንዳለው ከመንግስት መጽሐፍት ነው። ሁሉንም አካታች ለማድረግ ስለምንፈልግ edit ተደርጎ በጣም በተጠና መልኩ ነው exam ኦቹ የሚወጡት። ሁሉንም topic ኦች cover ለማድረግ address ይደረጋል። Edit ከተደረገም በኋላ በየዙሩ supervise የሚያደርጉ አካላቶች አሉ። እነሱንም አይተውት ወደ printing ይገባል።
ህብረተሰብ ውስጥ መጀመሪያ አካባቢ ገንዘብ ክፈሉ ሲባል it's about collection of money ብቻ ብሎ የሚያስቡ ነበሩ። አሁን ግን እየገባ እየገባ ሲሄድ እንግዲህ አስቢው፣ ከጫፍ ትራንስፖርት ሰው በ normal ሰዓት አሁን ሊጓዝበት የማይቻልባቸው መንገዶች በሙሉ አቋርጠው ወላጆቻቸው ልጆቻቸውን ይዘው እየተገኙ ነው። ልጆቹ ደግሞ አያሳፍሩም፣ ዋንጫ ይዘው ይሄዳሉ።
ነሐሴ 1 የሚከናወነው ፕሮግራም አንድና ሁለት ዙር አለው። የመጀመሪያው ዙር 20 ጥያቄዎች ምርጫ ናቸው። ሁለተኛው ዙር ደግሞ 10 ጥያቄዎች short answer ይሆንና በእነዚህ ጥሩ ውጤት ያመጡ 50 ተማሪዎች ከየ class ኡ ማለትም ከሶስተኛ ክፍል እስከ 12ኛ ክፍል ባለው 50 50 ተማሪ ብቻ select አድርገን ለመጨረሻው ሶስተኛ ዙር ሚሊኒየም አዳራሽ ለሚከናወነው እናበቃለን ማለት ነው።
በፊት ክፍለ ሀገር ላይ አዲስ አበባ እንዲህ ከአዲስ አበባ ተማሪ ጋር እንወዳደራለን የሚል የተሳሳተ አመለካከት ነበር። አዲስ አበባ በመከራ ነው ከ10 ዋንጫ ሁለት ዋንጫ የሶስት ዋንጫ ነው የሚያገኘው፣ እንዳለ ይዘውት ነው የሚሄዱት። ስለዚህ በመላው ሀገሪቷ ላይ አለን እኛ በሂሳብ ትምህርት የተሻሉ ተማሪዎች ከሰጠናቸው፣ ከሰለጠንሽ አይደለ ተወልደሽ አብረሽ የምታገኘው ነገር አለ። ከሰለጠኑ በጣም ጎበዝ ጎበዝ ሂሳብን የሚችሉ ተማሪዎች አሉ። አንድ ሁለተኛ ደግሞ ይሄ ስምንተኛ ክፍል ደርሶ መደመር አይችልም፣ መቀነስ አይችልም፣ ማባዛት አይችልም፣ እንደዚህ ሆኖ ምናምን የትምህርት ፖሊሲ እንደዚህ ነው ከሚባሉት issue ዎችን ለማስወገድ ትክክለኛው ስራውን መስራት አለ። ልጆቹ ከሰለጠኑ ምንም ነገር ማድረግ ይችላሉ።
Training ይፈልጋል። ጥያቄዎቹን እንዴት solve ማድረግ እንዳለባቸው ቴክኒኮች መማር አለባቸው። ብዙ ጊዜ maths ም ሆኖ specialization ኦች አሉ። Algebra፣ geometry፣ number theory፣ ሌሎችም አሉና አብዛኞቹ የኦሎምፒያድ ጥያቄዎች እነዚህን focus ያደርጋሉ። ለእነዚህ ደግሞ ተማሪዎቹ ምላሽ ለመስጠት ትንሽ basic የሆነ አመላለሳቸው ራሱ high school way የተማሩበት ሳይሆን international way ለመመለስ training ይፈልጋል። እኛ ወደ አራት የምንሆን staff ኦች ይህንን training እየወሰድን ነው። በኦንላይን ከተለያየ ሀገር ሆነው እያሰለጠኑ ነው። ወደፊት የምናስበው እነዚህን ስልጠናዎች ተማሪዎችን ለማሰልጠን እና ወደፊት ብቁ ተወዳዳሪ ሆነው እንዲቀርቡ ነው የምንፈልገው።
ስለዚህ ይሄ አባከስ የሚባለው ነገር ላይ አሁን በጣም ተፈልጓል። በቃ እንዳለ ህብረተሰብ ውስጥ በቃ ምንም አይነት payment ኦችን እየከፈሉ ልጆቻቸውን እያሰለጠኑ አይደለም። እኛ ደግሞ ምን አይነት ነገር ነው አሁን ሰው እየበዛብን ሲመጣ ተማሪዎችን አናሰለጥንም እኛ። ስለዚህ ሌሎች በርከት ያሉ አካላት እዚህ ፕሮግራም ላይ ገብተው እየተሳተፉ ነው። ስለዚህ ከለውጥ አኳያ መጀመሪያና አሁን ምንም አይገናኝም። መጀመሪያ አካባቢ እጅግ በጣም ከባድ ነበረ። ደብዳቤ ማስጨረስ ከባድ ነበረ። አሁን ከፍተኛ ባለስልጣናት በሙሉ ይህንን ፕሮግራም ከመፍቀድ አኳያ ወዲያው ነው የሚፈቅዱት። ለዛውም እያጋጠመን ያለው ከስር ያለው የሚፈጽሙት አካላት ያመላልሱናል። በጣም ነው የሚያመላልሱን በቃ እንጂ ከላይ ያለው አካል እነዚህ አንድ ሁለት ሶስት hierarchy ብትወርጂ ቶሎ ያልቃል። ወረድ ወረድ ስትይ ደግሞ በቃ የተለያዩ ነገሮች ይከሰታሉ እና ለውጥ በደንብ እየመጣ ነው።
እኔም ጨምሮ በርካታ ሰዎች ሂሳብ አንወድም እና የዚህ ችግር ተጠቂዎች ነን ብዬ አስባለሁ እንደ ሀገርም። እና አንዳንድ ጊዜ የመምህሮቹም ሁኔታ ለትምህርቱ ሩቅ እንድንሆን አድርገውናል ብለው አንዳንድ ሰዎች ሀሳብ ያነሳሉ። እና እቺ አንድ ደቂቃ የምትል መጽሐፍ ምን ያህል ትጠቅማለች? ከስር ለሚመጡት ተማሪዎች ይህን ቢያነቡ ምን ያህል ጥቅም ያገኛሉ?
አንድ ደቂቃ መጽሐፍ እኔ ነኝ ያዘጋጀሁት እና ይህ አምስት መጽሐፎች አሉኝ። አንድ ደቂቃ አምስተኛ መጽሐፌ ነው። ምንድነው ዓላማው? እነዚህ አራቱ ስሌቶች ላይ መደመር፣ መቀነስ፣ ማባዛት፣ ማካፈልን ከስር ከመሰረቱ ይጥሳል፣ በቃ ይጥላል። ሽምደዳ አይቻልም ነው በቃ። ሂሳብን ለመቻል መሸምደድ አይቻልም። የተለያዩ መንገዶች አሉ። ጥንጥዬ ነች መጽሐፏ፣ በጣም ጥንጥዬ ነች። እነሱ ላይ ቴክኒኮች ብቻ ነው ያሉበት። እንዴት ነው ማንኛውንም ቁጥር እስክሪብቶ እኮና ወረቀት አትጠቀሚም እኮ። እስክሪብቶና ወረቀት ሳትጠቀሚ እንዲህ በማየት ብቻ ማንኛውንም ቁጥሮች በአንድ ደቂቃ ውስጥ ከ10 በላይ ነገሮችን መመለስ ይቻላል ማለት። ስለዚህ ይቺ አንድ ደቂቃ መጽሐፍ አራቱ የሂሳብ ስሌቶች ላይ ይሆናል። ግን training ይፈልጋል እሱ ራሱ። ለምሳሌ እኔ በጣም ከፍተኛ ወጪ ወጥተውበት በጣም ብዙ በግል ደረጃ ይህን ፕሮግራም ካዩ በኋላ የሚያግዙ ሰዎች አሉ። ታትሟል መጽሐፉ፣ ግን በነፃ ነው የምንሰጠው። አሁን ራሱ በነፃ ሰጥተን እኛ ማሳየት የምንፈልገው ማስተላለፍ የምንፈልገው አለ። እንደ ግል እንደ ኢትዮጵያዊነቴ ማድረግ የምፈልገው ነገር አለ። ስለዚህ የሚመለከታቸው በትምህርት ላይ የሚገኙ አካላት አመለካከታቸውን መቀየር አለባቸው። ለምሳሌ ከግል ድርጅት ጋር ለመስራት በደንብ ቅርብ ብለው ነገሮችን ቢሰሩ፣ እንደዛ እንደዛ ቢሆን ይሄ አንድ ደቂቃ ሀገራችን ውስጥ ሳይሆን ሙሉ አፍሪካ፣ አሁን ለሚቀጥለው ዓመት አፍሪካ ውስጥ ሙሉ ኦሎምፒክ እናዘጋጃለን። አዲስ አበባ የ AU አጠቃላይ የአፍሪካ ህብረት ስብሰባ ይከናወንባታል። በዚህ principle መሰረት የአፍሪካ የ mathematics ኦሎምፒያድ አዲስ አበባ ላይ ይከናወን የሚል ሀሳብ ይዘን ተነስተናል። ስለዚህ በዚህ በዚህ ምክንያቶች One Minute በጣም ብዙ ተጽዕኖ ይፈጥራል ብዬ ገምታለሁ።
የእኛዎቹ አሁን ጥሩ ተሳታፊ እየሆኑ ነው። ወደፊት ግን እንዳለውም በ international ኡ በሂሳብ ውድድር ተወዳዳሪ እንዲሆኑ ነው የምንፈልገው።
በአጠቃላይ አገሪቷ ላይ ተማሪዎች የሚሳተፉ ተማሪዎች ስም ዝርዝራቸው ተለይቶ በማይሶሮባን ኢትዮጵያ የቴሌግራም ቻናል ላይ ተለቋል። ተማሪዎች እያንዳንዳቸው ID number በ QR code ተዘጋጅቶላቸዋል። ይህን በሙሉ አውቀዋል። ስለዚህ ቦታ ውድድሩ ማረፊያቸው ተዘጋጅቷል። አዲስ አበባ ዩኒቨርሲቲ ላይ ወደ አምስት ክልሎች፣ ቀሪዎቹ ደግሞ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ማረፊያውን ያደርገው እንደ መግቢያ ነው። የአዳማን highway ተጠቅመው የሚገቡ በሙሉ አስቱ ላይ ያርፋሉ። በዚህ በመርካቶ በኩል የሚገቡ በሙሉ አራት ኪሎ ዩኒቨርሲቲ ላይ ያርፋሉ ማለት ነው። ከመፈተኛ ቦታ አኳያ የነሐሴ 1 ፈተናው የሚከናወነው ባረፉበት ቦታ ነው። አራት ኪሎ ዩኒቨርሲቲ ያረፉ አራት ኪሎ ላይ፣ አዲስ አበባ ሳይንስና ቴክኖሎጂ ያረፉ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ላይ ያርፋሉ። መዝጊያ ፕሮግራም ሁለቱ ቀኖች የሜዳሊያ ፕሮግራሙ በሚሊኒየም አዳራሽ ይከናወናል ነሐሴ 2። የመዝጊያ መርሃ ግብሩም በሚሊኒየም አዳራሽ ነሐሴ 3 ይከናወናል። ያኛው የመጨረሻ ፕሮግራም በኢትዮጵያ ቴሌቪዥን ቀጥታ ስርጭት እናስተላልፈዋለን ማለት ነው። እኔ ሁልጊዜ እንደዚህ አይነት ጥያቄ ስጠየቅ ማስተላለፍ የምፈልገው እኛ በጣም እየፈተነን ነው። ይህም ፕሮግራም ማዘጋጀት እየፈተነን ነው። እንደ ግል ራሱ በጣም ብዙ ተጠያቂነትን የሚያስከትሉ ነገሮችን እንትን እያለ ነው ከፋይናንስ አኳያና የሚመለከታቸው አካላት ይህንን ፕሮግራም መደገፍ አለባቸው። የግድ መቆም የለበትም የሚል የግል አቋም ስላለብኝ በጣም ብዙ ነገሮችን እያደረግን ነው። ስለዚህ የጥሬ ገንዘቡን መሸለም በጣም እየተቸገረ ነው ድርጅቱ። በጣም እየተሽከረከሩ እየተሽከረከሩ አሁን የአምና payment ኦች አብዛኛው ወደ 80 percent ኡ ተከፍሎ 20% ይቀራል። እየተሽከረከረ የጥሬ ገንዘብ እጥረት 4.3 ሚሊዮን ብር በ cash ማግኘት አለብሽ እና ይሄ ብር በጣም ትልቅ ብር ስለሆነ እንትን አለ። ሀገር አቀፍ የሂሳብ ትምህርት ውድድር ደግሞ አዘጋጅተሽ በቃ ዝም ብሎ ነገር ብለሽ እከሌ ያሸንፏል ብሎ መለየቱ እንትን የግድ ተማሪዎችን የሚያነቃቃ ነገር ተለቅ ያለ ገንዘብ መሸለም አለብን። ባለፈው ስናየው በሌሎች የአፍሪካ ሀገራት እንዴት አይነት ሽልማት ይከናወናል ስል በጣም ነው ደስ ያለኝ። እኔ በራሴ ሳየው ይሄ ከዓለም አቀፍ record ለመያዝ ሳየው እንደ ናይጄሪያ እና ደቡብ አፍሪካ ብቻ ነው የሚበልጡን እና እንደዚህ አይነት ውድድር ሳደርግ ተማሪውም በደንብ ተነቃቅቶ ሂሳብ ትምህርት ላይ ያለውን ነገሮች በደንብ እንትን ይላል። ሌላው የዓለም አቀፍ ሪከርድ፣ ዓለም አቀፍ ሪከርድ ልንይዝ ነው በዚህ በሂሳብ ትምህርት ውድድር። እሱም ለእኛ በጣም ከፍተኛ ደስታ አለው። ግን ይህንን የዓለም አቀፍ ሪከርድ በዚህ ሀገር አቀፍ የሂሳብ ትምህርት ውድድር ስንይዝ ራሱ የዓለም አቀፍ ሪከርድ ሰርቲፊኬቱን ለማግኘት የሚጠየቁ procedure ኦች ለምሳሌ አንደኛ ሚዲያ ይላል። በሀገሪቷ ውስጥ በሚገኙ ሚዲያዎች በሙሉ ስለ ፕሮግራሙ ቢወራ ይላል። ስለዚህ የሚመለከታቸው የሚዲያ አካላት እዚህ ፕሮግራም ላይ ቢሳተፉበት አንድ፣ ሁለተኛ ደግሞ እንደ ራሳቸው አይነት ፕሮግራም አድርገው ቢወስዱት። ኢትዮጵያ ውስጥ ሌላ ምንም አይነት ፕሮግራም የለም። አብዛኞቹ አሁን ሚዲያዎች ቢዝነስ የሚሰሩ ከሆነ በጣም ከፍተኛ ገንዘብ የሚያገኙበት show ይሆናል ማለት ነው። ምንም አይነት show የለም ኢትዮጵያ ውስጥ እንደዚህ አይነት show። እዛ show ላይ በጋራ መስራት የሚፈልጉ ካሉ መልእክቴን አስተላልፋለሁ። አመሰግናለሁ። እሺ።